ሰላም ጤና ይስጥልኝ የተወደዳችሁ፣ ዛሬ በኩላሊት ጉዳይ ከዶክተር ጋር አብረን እንወያያለን። ስለነበረህ ጊዜ ዶክተር እጅግ በጣም አመሰግናለሁ። ስለ አንተ ለተመልካቾቼ በአጠር ባለ ሁኔታ ትገልጽልናለህ፣ ያለበትን position እና የምትሰራቸውን፣ ከዛ በኋላ በዝርዝር ወደ ጥያቄዎቼ እመልሳለሁ ማለት ነው።
እሺ፣ አመሰግናለሁ። ስሜ ዶክተር አቤሴሎም ለማ እባላለሁ። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ስፔሻላይዝድ ሆስፒታል የኩላሊት ቀዶ ጥገና urology surgery assistant professor ነኝ። ያ ማለት ያው አብዛኛውን ጊዜ በኩላሊት ሽንት ቱቦ እና ፊኛ ነክ የሆኑ ኦፕሬሽን የሚያስፈልጋቸው ሕክምናዎችን በጥቁር አንበሳ ሆስፒታል እና አንዳንድ ጊዜም በምኒልክ ሆስፒታል አገልግሎት እንሰጣለን ማለት ነው።
እጅግ በጣም አመሰግናለሁ። በድጋሚ ስለ ጊዜ በጣም አመሰግናለሁ፣ የእውነት ማለት ነው።
ምንም ችግር የለም።
እሺ፣ የኩላሊት ህመም እንግዲህ ደረጃ አላቸው። ከመጀመሪያ ደረጃ ጀምሮ እስከ ኩላሊት fail እስኪያደርግ ድረስ እንዴት ነው step ኣቸው? ቀለል ባለ ሁኔታ ሁላችንም ልንረዳው በምንችለው ቋንቋ ብታስረዳ።
እሺ፣ I mean ያው የኩላሊት ህመም ሲባል ብዙ አይነት ህመሞች አሉት። ሁሉም ሰው I think የሚረዳው ኩላሊት normal ሰው ላይ በቀኝና በግራ በኩል የሚገኙ ሁለት ኦርጋኖች ናቸው። ሽንትን ደምን በማጣራት ደም ውስጥ ያለውን ቆሻሻ፣ አንዳንድ ነገሮች፣ መድኃኒቶች ምናምን በማጣራት በሽንት መልክ እንዲወጣ የሚያደርጉ አስፈላጊ የሆኑ ኦርጋኖች ናቸው። ስለዚህ የኩላሊት ህመም ብዙ አይነት አለ። አንዳንዶቹ ቀለል ያሉ ናቸው። ለምሳሌ ኢንፌክሽን የምንላቸው ሽንታችን በተፈጥሮ ምንም አይነት ውስጡ ባክቴሪያ ምንም አይነት ህዋስ አይኖረውም። ስለዚህ ከውስጥ ከኩላሊታችን ተሰርቶ ወርዶ ወደ ፊኛ መጥቶ እስክንሸናው ድረስ ንጹህ ሆኖ ነው የሚወጣው። ስለዚህ በሆነ መንገድ ባክቴሪያ ወደዛ ሽንት መቀላቀል ከቻለ ያው ኩላሊቱን ያስቆጠዋል ወይ ፊኛውን ያስቆጠዋል። እሱን ኢንፌክሽን የምንለው ይሆናል። ከዛ በተጨማሪ በጣም ብዙ ጊዜ የሚያጋጥሙት ጠጠሮች ናቸው። ጠጠርም ከትንሽ ጠጠር ጀምሮ እስከ በጣም ትላልቅ እስከሆኑ ጠጠሮች ውስጥ ከኩላሊት፣ ሽንት ቱቦ፣ ፊኛ ላይ ሊፈጠሩ ይችላሉ። እነሱ ዋናው ችግራቸው ምንድነው? ህመም ማምጣትና ከዛ በተጨማሪም ያም ሽንቱ በነፃነት ከኩላሊቶቹ እንዳይወርድ በማድረግ ኩላሊት ውስጥ ውሃ ቋጥሯል የምንለው ነገር ይኖራል። ብዙ ጊዜ ሽንቱ ማለፍ አይችልም። ውስጥ የሚፈጠረው pressure ም ኩላሊቱን በጊዜ ውስጥ ይጎዳውና መስራት ሊያቆም ይችላል ያ ኩላሊት። ሌላ ህመሞች ለምሳሌ በተፈጥሮ የሚመጡ ህመሞች አሉ። ህፃናት ላይ ገና ከተወለዱ ጀምሮ ከተጸነሱ ጀምሮ የሚፈጠሩ ህመሞች አሉ። አንዳንድ ሰዎች ለምሳሌ አንድ ኩላሊት ኖሯቸው ሊወለዱ ይችላሉ። አንዳንድ ሰዎች በተፈጥሮ ከኩላሊት ወደ ፊኛ የሚያመጣው ቱቦ ጠቦ ሊፈጠሩ ይችላሉ። በጣም ሲብስ ደግሞ አንዳንድ ጊዜ ፊኛ ራሱ ወደ ሆድ ክፍት ሆኖ ሊወጣ ይችላል። ከፊኛ ወደ ውጪ ሽንት የሚሸናበት ቱቦ ጠቦ ሊፈጠር ይችላል። ብዙ አይነቶች አሉ። በአንድ ጊዜ እንደዚህ describe የሚደረጉ የሚያልቁ አይደሉም። ግን አብዛኛውን ጊዜ ያው መጨረሻ ላይ እነዚህ አይነት ነገሮች ካልታከሙ ኢንፌክሽኑም ሆነ ጠጠርም ዘጋው፣ በጣም ደግሞ አስፈላጊ የሆነው ለምሳሌ ስኳር፣ ደም ግፊት አሁን አሁን በተለይ እኛ ሀገር በጣም እየበዙ ያሉ ህመሞች ናቸው። በእነሱ ምክንያት የሚመጣ የኩላሊት ህመም ደግሞ ሁለቱንም ኩላሊት ለሚጎዳ እኩል በጊዜው የበዛው ደም ግፊት ወይም የበዛው ስኳር፣ ደም ውስጥ ያለው ስኳር መጠን ከጊዜ ወደ ጊዜ የኩላሊትን ደም ስሮች እየጎዳ በመሄድ ኩላሊቶች እንዳይሰሩ ሊያደርጋቸው ይችላል። ስለዚህ መጨረሻ ላይ fail አደረገ ሲባል ግን አብዛኛውን ጊዜ አንድ አይነት ነው የሁሉም መጨረሻ። ኢንፌክሽኖቹን ቢያመጡት፣ ጠጠርም ቢያመጣው፣ ደም ግፊትም ቢያመጣው መጨረሻ ላይ ኩላሊቱ መስራት ያለበት ነው። ቅድም ስንጀምር ያልነውን ደሙን አጣርቶ ቆሻሻውን መድኃኒቱን አውጥቶ ማጣራት ያለበትን ስራ መስራት ሲያቅተው fail አደረገ ኩላሊት ይባላል። ያ ሲሆን
ምንድነው የሚያጋልጠንስ? አሁን ምንድነው ተጋላጭ የሚያደርገን? ከስኳሮቹም የደም ብዛትም ግፊትም ማለት ነው። ምንድነው በኃይል ተጋላጭ የሚያደርገን ማለት ነው ለኩላሊት ህመም?
ያው እንግዲህ እንደተባባልነው የኩላሊት ህመሞች አይነታቸው ስለሚለያይ ለተለያዩ አይነት የኩላሊት ህመም ደግሞ የሚያጋልጠውም ነገር ይለያያል። ለምሳሌ ያህል ኢንፌክሽን ብንጀምር ኢንፌክሽን የሚመጣበት ምክንያት ሽንታችን እንደተባባልነው ንጹህ ነው፣ normally ምንም ባክቴሪያ አይኖረውም። ስለዚህ እዛ ሽንት ውስጥ የሆነ ባክቴሪያ እንዲገባ የሚያደርግ ምክንያት ያስፈልጋል። ይህንን ስንል ለምሳሌ በወንድና በሴት መሀል ራሱ ልዩነት አለ።
የወንድ የሽንት ቱቦው ከፊኛው እስከ ውጪ በብልት በኩል ስለሚያልፍ ረጅም መንገድ ስላለው ከውጪ ወደ ውስጥ የመግባት እድሉ ትንሽ ነው። ሴቶች ላይ ግን የማህፀን በርና የሽንት ቱቦ ሽንት መውጫው ጫፍ ቅርብ ስለሆነ ርዝመቱንም ብናወራ ለምሳሌ ከፊኛ እስከ ውጪ ድረስ የወንድ ወደ 16 ሴንቲሜትር አካባቢ ነው ሽንት የሚያልፍበት ቱቦ። የሴት ግን ወደ 4 ሴንቲሜትር ብቻ ነች። ስለዚህ ከማህፀን ጋር ያለው contamination አንዳንድ ጊዜ ወደ ውስጥ ሊገባ ባክቴሪያዎቹ ወደ ፊኛ የመግባት እድል ሊኖራቸው ይችላል። እዛ ከገቡ በነፃነት ይራባሉ፣ ኢንፌክሽን ያመጣሉ። አንዳንድ ጊዜ እንደውም ከፊኛም ወደ ኩላሊት ወደ ላይ የመሄድና የኩላሊት ኢንፌክሽን የማምጣት ነገር ሊኖር ይችላል። ይሄ በወንድና በሴት ብቻ ልዩነቱ ራሱ ማለት ነው። ከሴትም ውስጥ ደግሞ በግብረ ስጋ ግንኙነት የሚያደርጉ ሴቶችና የማያደርጉ ሴቶች ላይ ልዩነት ይኖረዋል። ምክንያቱም ያ area ግብረ ስጋ ግንኙነት የሚያደርጉ ሴቶች ላይ ያው ብዙ ጊዜ contact ስለሚኖረው ማለት ነው። ከዛም በተጨማሪ ሽንት በነፃነት መውጣት የማይችልበት condition ኦች ከተፈጠሩ፣ ሽንት ፊኛ ውስጥ ወይ ኩላሊት ውስጥ ተቀምጦ የሚቆይበት ምክንያት ካለ ኢንፌክሽን እዛ ላይ ለመፈጠር እድል ይኖረዋል። አንደኛው ሰውነታችን ራሱን የሚከላከልበት መንገድ ሽንት continuously ከኩላሊት እየተሰራ ፊኛ ውስጥ ትንሽ ጊዜ እየቆየ መውጣቱ ነው። ስለዚህ አንዳንድ ሰዎች ለምሳሌ ሽንት ፊኛቸውን የሚዘጋ ህመም ካላቸው ሽንት እንደፈለገው መውጣት ካልቻለ በቀላሉ ኢንፌክሽን ሊፈጠር ይችላል እዛ ውስጥ። ጠጠሮች ካሉ ጠጠሩ ላይ ኢንፌክሽን ባክቴሪያዎች እዛ ላይ ተቀምጠው ለመራባት ጊዜ ይኖራቸዋል። አንዳንድ ሰዎች ላይ ደግሞ catheter ለሽንት ለማስቸኛ ምን ተብሎ የሚገባ ነገር በዛ ሰበብ ባክቴሪያ አብሮ የመግባት ነገርና ኢንፌክሽን የመፈጠር እድል ይኖረዋል። ስለዚህ ይህን ለኢንፌክሽን የሚያጋልጡ ነገሮች ብለን የምንላቸው እነዚህ ናቸው። በጠጠር ጋር ብንመጣ ብዙ ጊዜ ጠጠር በተለያየ ምክንያት ነው የሚመጣው። ግን at least ብዙ ጊዜ እኛ የምንመክረው ለታማሚዎቻችን ምንድነው፣ በቀላሉ ሽንታችን ብዙ በሆነ ቁጥር ውስጡ ዘቅጠው ያሉት ንጥረ ነገሮች ጠጠር የመስራት እድላቸው ያንሳል። ስለዚህ ዋናው ነገር ውሃ አለመጠጣት ነው። ውሃ ብዙ ካልጠጣን ሰውነታችን ውስጥ የተጠራቀመው ቆሻሻ ሲወጣ በትንሽ ሽንት ውስጥ በትንሽ ውሃ ውስጥ ብዙ ቆሻሻ ነው የሚሆነው። ያ ደግሞ ያው ጠጠር የመስራትና የመዝቀጥ እድል ይኖረዋል ማለት ነው። ልክ ለምሳሌ አንድ ብርጭቆ ወይም አንድ ሲኒ ሻይ ውስጥ ግማሽ ማንኪያ ስኳር እና 3-4 ማንኪያ ስኳር እንደማድረግ ነው አይደለ?
ቶሎ አይሟሟም።
ቶሎ አይሟሟም። ስለዚህ ውሃው በበዛ ቁጥር ግን የመሟሟት እድሉም እየጨመረ ነው የሚሄደውና ውሃ አለመጠጣት አንደኛው ምክንያት ነው። ከዛ በተጨማሪ ግን እነዚህ ጠጠር የሚሰሩትን ኬሚካሎች የሚያበዙ ነገሮችም አንዳንድ ጊዜ ጠጠር ሊሰራ ይችላል በነዛ ምክንያት። ከነሱ ለምሳሌ ስጋ ብዙ አብልቶ መብላት or ፕሮቲን እንዳለ generally animal protein የምንለው ስጋ፣ እንቁላል እንደዚህ አይነት ነገሮች ጠጠር የመስራት እድል ይጨምራሉ። ኢንፌክሽኖች መደጋገም ራሱ አንዳንድ ጊዜ ኢንፌክሽን ጠጠር ሊፈጥር ይችላል። ጨው ማብዛት እንደዚህ አይነት ነገሮች ከአንዳንድ ጠጠሮች ጋር የሚያያዝ ነገር አላቸው። Of course ለሁሉም ባይሆንም ማለት ነው። ሌላ ኩላሊትን የሚጎዱት ያልነው ደም ግፊት፣ ስኳር ደግሞ ዋነኛዎቹ ነገሮች ያው የምንበላው ነገርና ስፖርት አለመስራት ነው። ስፖርታዊ እንቅስቃሴ ማድረግ በጣም አስፈላጊ የሚሆንበትን ምክንያት ሰውነታችን ሁሌ ትርፍ የሆነ ስጋ ሊኖረን አይገባም። ቦርጭ የሚባል ነገር ሊኖር አይገባም። ብዙ ጊዜ ቦርጭ ኖረ ማለት ደም ግፊት፣ ስኳር የመኖር እድል እየጨመረ ነው የሚሄደው። ስለዚህ እነሱ ከመጡ በኋላ ነው የኩላሊት ህመሙ የሚመጣው። ስለዚህ እነሱን ለመከላከል ቀላሉ ነገር ሁሌ ራሳችንን check ማድረግ፣ ደም ግፊት ካለብንም ራሱ በ normal ሆኖ እንዲቀጥል መድኃኒት መውሰድ ራሱ በጣም ለረጅም ጊዜ ስኳር ህመም የኩላሊት ህመም ሳይመጣ እንዲከላከል ራሱ ይረዳናል። ስለዚህ ዋናው ነገር ስፖርት እየሰሩ exercise እያደረጉ ምግባችንን እየተቆጣጠርን ማድረግ ብንችል ስኳር፣ ደም ግፊት የመምጣት እድሉ እየቀነሰ ይሄዳል።
እንትን መድኃኒትስ አንዳንድ መድኃኒቶች ለኩላሊት ሌላ መድኃኒት ለሌላ ሕክምና መድኃኒት ይወስዱና ግን በተዘዋዋሪ የጎንዮሽ ጉዳቱ ኩላሊታቸውን ይጎዳዋል። በዚህ ሁኔታ ጥንቃቄ መደረግ ያለባቸው ወይ መጠቀስ የሚችሉ ህመሞች ስትወስዱ ይህን ጥንቃቄ አድርጉ፣ ኩላሊታችሁን የሆነ ነገር ሊያገኙ ስለሚችል የሚል መረጃ የምትሰጠን ካለ በዚህ ጉዳይ።
አዎ እሱም ትክክለኛ ጥያቄ ነው። በተለይ ሁለት አይነት መድኃኒቶች አሉ። ብዙ ጊዜ በእኛ በሕክምና ውስጥ በጣም ብዙ ጊዜ የምንጠቀማቸው ግን በጥንቃቄ የምንጠቀማቸው ሁለት መድኃኒቶች አሉ። የመጀመሪያዎቹ አንቲባዮቲክስ የምንላቸው ለኢንፌክሽን የሚሰጡ መድኃኒቶች ናቸው። ከእነሱ ውስጥም aminoglycoside የሚባሉ መድኃኒቶች አሉ። ብዙ ጊዜ ደግነቱ በኪኒን መልክ አንሰጣቸውም፣ በመርፌ የሚሰጡ ስለሆነ ሐኪም ያውቃል ሲሰጣቸው። እነሱ gentamicin ምናምን የሚባሉ መድኃኒቶች አሉ።
እነሱ የታወቀ ነው። ድሮም ተማሪም እያለን ጀምሮ side effect ኣቸው የተባለ የጎንዮሽ ጉዳት የሚባለው አንደኛው ኩላሊትን የመጉዳት effect አላቸው። ስለዚህ እነሱ ላይ ጥንቃቄ ይፈልጋል።
እነዚህ ህመሙ የሌላ ህመም ናቸው። ለምሳሌ የምን ህመም ለመድኃኒት ለምሳሌ ወይ የጉበት አንድ ሰው ታሞ ምሳሌ ነው፣ ወይ የሆነ ህመም ታሞ ያንን መድኃኒት ወይ ውሃ ሳያበዛ ውጦ ሊሆን ይችላል። ግን በዛ ምክንያት ደህና የሆነውን ኩላሊት እንዲጎዳ የሚያደርገው መድኃኒት ለማለት ነው።
አዎ፣ አሁን እነሱ ይሄ ለምሳሌ gentamicin አንቲባዮቲኮቹ ኢንፌክሽን ካለ የሚሰጡ ናቸው። የምን ኢንፌክሽን የሚለው ይለያያል። አንዳንድ ጊዜ ደም ውስጥ ኢንፌክሽን ወይ ሳምባ ወይም even የኩላሊት ኢንፌክሽን ራሱ ሲኖር እንሰጠዋለን። ግን ጥሩነቱ ሁሌ የሚሰጥ አይደለም። እሱን የሚተኩ አሉ፣ ከእሱ የተሻሉ እንደዚህ የጎንዮሽ ጉዳታቸው በጣም ክፉ ያልሆነ አሉ። ስለዚህ አንዳንድ ጊዜ ተገደን የምንሰጥበት condition ሊኖር ይችላል። ሌሎቹ መድኃኒቶች የማይሰሩ ከሆነ ወደ እሱ መዞር ያስፈልጋል። ስለዚህ የዚህ መድኃኒት gentamicin infection ካለ እና እሱ የሚያክማቸው ኢንፌክሽኖች አሉ። ለዛ ለዛ ጊዜ ነው የሚሰጠው። ሌሎቹ መድኃኒቶች ደግሞ ህመም ማስታገሻዎች። አሁን ህመም ማስታገሻ ሲባል ብዙ ጊዜ የምናውቀው ፓራስታሞል ነው። ፓራስታሞል በጣም ጥሩ ነው፣ በተለይ በኩላሊት በኩል ብዙ የጎንዮሽ ጉዳት የለውም። ግን ከሱ ሌላ የሚሰጡ ደግሞ አሁን አሁን በተለይ የምንጠቀማቸው አሉ። ይሄ አስፕሪን፣ diclofenac የሚባል አለ። ለምሳሌ diclofenac ማለት አስፕሪንም diclofenac ም አንድ ዘር ናቸው። ይሄ NSAID የሚባሉ drug ኦች ናቸው እና እነዚህ drug ኦች አንድ ላይ በሙሉ በተለይ በብዛት እና continuously የምንጠቀማቸው ከሆነ ኩላሊትን የመጉዳት effect አላቸው። እነሱም ህመም ማስታገሻዎች ናቸው። ስለዚህ ሰው እግሩ ተሰብሮም ሊወስደው ይችላል፣ ራስ ምታትም ኖሮት ሊወስደው ይችላል፣ ወይም አልጠፋ ያለ የወገብ ህመም ኖሮትም ሊወስደው ይችላል። ግን ከተወሰነ ጊዜ በኋላ continuously እና በብዙ amount dose ኡን እየጨመርን ከወሰድን ኩላሊትን የመጉዳት effect አላቸው። ስለዚህ አንዴ መውሰድ ወይ ሁለቴ መውሰድ ይህን ያህል ብዙም ችግር አይኖረውም። ግን በጣም ደግሞ ደግሞ የሚጠቀም ሰው ጥንቃቄ ያስፈልገዋል።
ሌላው የኩላሊት ኢንፌክሽን፣ ጠጠር እና የማህፀን ወይም የሽንት ቱቦ ኢንፌክሽን ምንድን ነው የሚያመሳስላቸው ወይ ደግሞ ልዩነታቸውስ ምንድን ነው? አንዱ ለአንዱ በሽታ ያቀብላሉ የሚባል ነገር ስላለ ማለት ነው። ልዩነታቸው እና አንድነታቸው።
አዎ፣ አሁን ቅድም እንዳልነው ጠጠር ያው እንግዲህ ጠጠር ሲፈጠር ነው ኩላሊቱና ሽንት ውስጥ፣ ኢንፌክሽን ደግሞ ባክቴሪያዎች ሲበዙ ነው። እና የማህፀን ኢንፌክሽን የሚባለው በ I think ትክክለኛ term ኡ ብዙ ሰው ለመግለጽ የሚፈልገው የፊኛ ኢንፌክሽን ሲሆን ነው። ፊኛችን ያው almost ሴቶች ላይ ከማህፀን ጋር ቅርብ ስለሆነ የፊኛ ኢንፌክሽን ካለ በቀላሉ ባክቴሪያዎቹ ፊኛ ውስጥ ካሉ እንግዲህ ሽንት ከነሱ ከኩላሊት ወደ እነሱ ስለሚመጣ በዛ ሽንቱ በሚመጣበት መንገድ ባክቴሪያዎቹ የራሳቸው መንገድ አላቸው ተጣብቀው የሚወጡበት። ስለዚህ በዛ ምክንያት ወደ ኩላሊት ሄደው ኩላሊቱንም ኢንፌክሽን ሊያመጡበት ይችላሉ ነው። ግንኙነታቸው ባክቴሪያዎቹ ብዙ አይነት ባክቴሪያዎች አሉ። ከነዛ ውስጥም አንዳንዶቹ ባክቴሪያዎች የሚሰሯቸው ኬሚካሎች በዛም የኬሚካል ምክንያት ጠጠር እንዲሰራ ማድረግ ይችላሉ። ጤነኛ ሰው ላይ ሊፈጠር የማይችል ጠጠር በባክቴሪያዎቹ ምክንያት የሚፈጠሩ በጣም ትላልቅ የሆኑ ጠጠሮች አሉ። አንዳንድ ጊዜ በተለይ ብዙ ሴቶች ላይ እንደዚህ ኢንፌክሽን ደግሞ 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 ኖሯቸው ወይ አልትራሳውንድ ሲነሱ ምን ሲሉ በጣም ትላልቅ ጠጠሮች ልናገኝ እንችላለን። ስለዚህ አንዳንድ ባክቴሪያዎች በሚሰሩት ኬሚካል ምክንያት ጠጠር ሊፈጥሩ ይችላሉ። በተዘዋዋሪ መንገድ ደግሞ ጠጠር መኖሩ even ባክቴሪያ ባይኖርም ጠጠር መኖሩ እና ጠጠር መውጣት ያልቻለ ጠጠር ትልቅ ጠጠር ቁጭ ብሎ ከቆየ ባክቴሪያዎቹ ከሽንት ውስጥ ትንሽ ባክቴሪያ ቢኖር ያ ጠጠር ላይ ተለጥፈው ወይ እዛ ውስጥ ገብተው የመራባትና ኢንፌክሽን የመፍጠር እድል አላቸው። ችግሩ ምንድነው? ሽንታችን ጠጠሩን ማውጣት ካልቻለ even መድኃኒትን ቢወሰድበት መድኃኒት እንግዲህ ውጠነው በደማችን መጥቶ ነው የሚያድነን እና በደም መጥቶ ጠጠር ውስጥ መግባት አይችልም። ጠጠሩ ራሱን ጠብቆ ቁጭ ያለ ነገር ነው። ስለዚህ ባክቴሪያዎች እዛ ውስጥ በነፃነት ተራብተው ኢንፌክሽን ለማምጣት ይችላሉ። ስለዚህ ትክክል ነው። አንዳንድ ባክቴሪያዎች ጠጠር ሊፈጥሩ ይችላሉ። አንዳንድ ኢንፌክሽኖች ጠጠር ሊፈጥሩ ይችላሉ። ጠጠሮች ደግሞ ኢንፌክሽን ሊያመጡ ይችላሉ።
የመጀመሪያው ቪዲዮ እንደተከታተላችሁት ከዶክተር አቤሴሎም ለማ ጋር ያደረግነው ውይይት እጅግ ጠቃሚ መረጃ እንደሰጣችሁ ተስፋ አድርጋለሁ። የቀጣዩ ደግሞ በጣም የተጨበጠ ሙሉውን መረጃ የምታገኙበት ነው። የመጀመሪያው በ15 ደቂቃ ረጅም እንዳይሆን አዘጋጅቼዋለሁ። ስለዚህ የመጀመሪያውን አይታችሁት ከሆነ ከአንድ ከሁለት ቀን በኋላ ሁለተኛውን እለቀዋለሁ፣ ትመለከቱታላችሁ ማለት ነው።
አብራችሁን ስለሆናችሁ እጅግ የከበረ ምስጋና አለን። አዳዲስ ከሆናችሁ subscribe አድርጉ። ጥሩ መረጃዎችን ለማግኘት እንዲችሉ ዘንድ የደውል ምልክቱን መጫንም አትርሱ። ቪዲዮ ለሌሎች እንዲደርስ share አድርጉት፣ like ማድረጋችሁን አትዘንጉ። የዛሬ ቪዲዮ እንደ ሁሌውም በዚያ በቃ። በሌላ በሁለተኛው ክፍል እስካገኛችሁ ድረስ ሰላም ሁኑ። ሰላም።